ዛሬ ደግሞ የሀጂ ሚስት ይዛ የመጣችው አጃኢብ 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 የሆነ ድምጽ ነው ይዞ የመጣችው። የሚገርም ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። በእጄ ነው ይዤ የምቀርጸው ማለት ነው፣ እንትን የለኝም። እና ዛሬ የሀጂ ሚስት ይዛ የመጣችው ደግሞ የሆነች ጓደኛ ነበረቻት፣ ያቺ መድኃኒት የምታደርገው ማለት ነው። ይቺ የታሰረችው የሀጂ ሚስት። ከዛ እሷ ጋር ተጣልታ ስትታሰር በሆነ ነገር ተጣልተው አሁን ትታት ግልብጥ ብላ ወደ ዝችኛይቱ ትሆናለች ማለት ነው። ወደ ጫልቱ፣ ወደ መጀመሪያቱ ሚስት ማለት ነው። ከዛ የመጀመሪያቱ ሚስት ደግሞ የሆነ ነገር ትረጅኛለሽ ወይ ሂጅ ጠይኳት አለኝ። ምንድን ነው ስላት ሂጂና እስኪ ቪዲዮ እንትን ድምጽ ቀርጸሽልኝ ነይ፣ ስትሄጂ እንትን ትልሻለች ብዙ ነገር ስለምታወራሽ ብላት ይዛ ስትሄድ ከዛ አልሐምዱሊላህ እንኳን ደህና መጣሽ ምናምን ብላ ተቀበለቻትና እንደገና ባሌ እንዴት ነው፣ ሀጂ እንዴት ነው ምናምን ብላ ስጠይቃት ሀጂንማ ሰይድ ደብድቦት ሐኪም ቤት ወስዶት ሐኪም ቤት ተኝቶ አሁን ተሽሎት እስር ቤት ነው ያለው ስትላት አበደች አበደች ማለት ነው። እኔ ባሌን እንደዚህ ያደረገውን አልለቀውም አልለቀውም አለች እና ከዛ የሆነ ነገር ልጠይቅሽ አርግልኝ እስኪ ጓደኛ ከሆንሽ አለቻት። እሺ ምን ላርግልሽ ስትላት እቤት ሂጂና አለቻት። እቤት ሂጂና በሸራ የተወጠረ አለ፣ እዛ ውስጥ የሆነ የሳጥን ነገር አለች አለኝ። ያችን ክፈችና ቅባት አላት አለኝ። ያችን ከፍተሽ ቅባት አላት፣ ቅባቱን ክፈችና ተቀቢው፣ ሰውነትሽ እንዳለ ጠቅላላ ተቀቢው፣ የግራ ጡትሽን እንዳትቀቢው አለቻት። የቀኝ ጡትሽን፣ የቀኝ ነው፣ ቢታ ማለት ቀኝ ነው። ቢታ በጡትሽን እንዳትቀቢው አለቻት። ሌላ ሙልጭ አለች ተቀቢውና ሂጂና ሰይድ አጠገብ ተቀመጭ፣ ከዛ ይወድሻል አለቻት። ከዛ ይወድሻል እንተኛ ቢልሽ እንኳን ራሱ ተኝ ትላታለች። አስተግፊሩላህ ላዚም፣ እንተኛ ቢልሽ ተኝ እና ኧረ አያስረግዘኝም እንዴ ስትላት፣ አይ አታረግዥም፣ ዝም ብለሽ ሂጂ ይወድሻል። ከዛ ሲወድሽ ደግሞ እንተኛልሻል ተኝ፣ ምንም ችግር የለውም ትላታለች ማለት ነው። አሁን ከዛ ያን ካረግሽልኝ በኋላ አለቻት፣ እኔ መኪና ሰጥሻለሁኝ፣ የፈለግሽውን ብር ሰጥሻለሁ፣ ብቻ አንቺ ይሄንን አርጊልኝ አለቻት። እሺ እሺ ትላታለች ይችኛዋ ደግሞ ማለት ነው። ከዛ ባልሽ እንዴት ያደርግልሽ ባልሽ ያደርግልሽ ስትላት ባሌማ ምን አባቱን ስንት ዓመት ሙሉ ቀልቤ ቀልቤ ራሱን መከላከል አቅቷ እንኳን ለእኔ ራሱን መከላከል አቅቷል እና አቅቶታልና እሱን ታየውና አሁን ባሌን እንትን ያለውን መበቀል አለብኝ አለኝ። ባሌ እንደዛ ያደረገብኝን እበቀላለሁ እና አንቺ ግዢ እንደዛ አድርጊልኝ ስትላት እሺ ብላ ይችኛይቱ ደግሞ ሽሽ ነው የምትላት። ከዛ ሰይድ አሁን እንደው ሰይድን የሆነ ነገር ሳላደርገው አልቀርም፣ እኔ በህይወት እያለሁኝ እሱን አልለቀውም። እሱ ተመጣ ከባሌ ጋር አጣላኝ፣ እኔ እስር ቤት ወረወረኝ፣ ምንም እንደ ህይወት ሁላ ምስቅልቅል አለና እሱን እሰራለታለሁ። እንደዛ አድርጊና የፈለግሽውን እሰጥሻለሁኝ፣ መላ ቤተሰብሽን እንኳን ራሱ እፍ ብለሽ ተቀምጠሽ እንድትበይ ነው የማደርግሽ፣ ብር እሰጥሻለሁ ስትላት ከዛ እኔ ለአረቦች እኮ ራሱ እያረኩኝ ብዙ ብር ይሰጡኛል አለ። ለእነሱ እያረኩላቸው ብዙ ብር ይሰጡኛል እና አንቺም አድርጊና ይሄንን ተጠቀሚበት እስኪ በዚህ በኩል እገዥኝ፣ እኔ ሰው አጣሁኝ፣ እኔ እዚህ ተቀምጬ ምንም ማድረገው ነገር የለኝም እና አንቺ ደግሞ በዚህ በዚህ እገዥኝ ስትላት እሺ ትላታለች ማለት ነው። እሷ ደግሞ እና የሁላችሁ ጓደኛ እና ሰይድ ከዚህ ሀገር ካልወጣ በተዘዋዋሪም በተዘዋዋሪም አለቀቀችውም እሷ ማለት ነው። አለቀቀችውም፣ በተዘዋዋሪ ራሱ አለቀቀችውም። እና እሱ እዛም ቢሆን እዚህም ቢሆን አለቀቀችውም። እጇ ረጅም ነው። አንዳንድ ቆሻሻ የሚሰራ ሰው እጁ ረጅም ነው። ኸይር ስራ የሚሰራ ሰው ነው እንጂ አጭሩ ይሄ ቆሻሻ ምናምን ድግምት ምናምን የሚያደርግ ሰው እጁ ረጅም ነው። እና ሰይድ በጣም አስቸጋሪ ሁኔታ ነው ያለው። እሱ ሲያቀውጠው እጁን አስገብቶ መውጣት አቅቶታል። ዛሬ በቃ ሰው ነው የጠፋው ማለት ነው። ብር ሳይሆን ሰው። ማንን ሰውን ሰው አምኖ ይጠጋል? አሁን ይቺ የዛይ ጓደኛ ነበረች። ይቺኛይቱን የመጀመሪያ ሚስቱን ብልት የሚያደርጓት እዛችኛይቱ ጋር ሆኖ ይቺ ነበረች። አሁን ይቺ ስትታሰር ግልብጥ አለችና ወደ መጀመሪያዊቱ ሚስቱ።
አሁን ምን ይታወቃል? መድኃኒት ያለበትን ነግራታለች፣ የምታደርገውን ነግራታለች። ይሄን የቀዳችውን ድምፅ ቅድ ለእሷ ሰጣ፣ እሷ ዞር ብላ ስራዋን ብትሰራ ማን ያውቃል? እና ማን ዛሬ ሰውን ሰው ማንም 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 የሚታመን ነገር ሰው የለም። ሰው ሁሉ በቃ ማንን አምኖ ጓደኛ ይደረጋል? ማንን አምኖ ትዳር? በቃ እንደው በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። አውዙ ቢላሂ ሚነ ሸይጣን ረጂም። አላህ ይጠብቀን ከእነዚህ ያለ ነገር እንጂ አሁን ይቺ የለዛ ጓደኛ ሆና ኑራ አሁን በተዘዋዋሪ ይቺኛቱም እንትን ይዛላ መጣ ማለት ነው። የወዳጄን ገንዘብ ጠላት ሄጅ የተባለው ነገር እንዳይደርስባት እንጂ እሷ ሰይድም ሆነ ይቺ ጫልቱ ወዳጅ መስላ ቀርባት ለዛችኛቱ አሳልፋ እንዳትሰጣት። አንደኛ ይሄ ነው። ሁለተኛ ደግሞ ድምፁን ተቀረጸች እንትን ተቀዳች በኋላ ለዚች ለጫልቱ ትሰጥና ዞር ብላ ደግሞ ራሷ ስራውን ብትሰራት ማን ያውቃል? እና ሰይድ ከሀገር ይውጣ፣ ኢትዮጵያ ቢሆንም የመን ቢሆንም በጭራሽ አለቀውም ብላለች እሷ። እኔን ህይወቴ ምስቅልቅል እንዲያደርገው ምስቅልቅል አደርገዋለሁ። እና አሁን ይቺን ቢብትላትም ሌላ ደግሞ አንድ ትመጣለች ማለት ነው። ይቺ ካልሰራችላት ደግሞ ነገ አንዷ ሂዳ ምናልባት ጥቅም ፈላጊ ሊያጋጥማት ይችላል። አሁን ለምሳሌ ይቺ በቃ ጥቅም አልፈልግም ብላ ድምጿን ብቻ ሰጥታ ዞር ልትል ትችላለች። ግን ይህ ሁላ መኪና ገዛልሻለሁ እየተባለ ማት የሆነ ብር አስገባልሻለሁ እያለቻት አንድ ጨካኝ ሰው መጥቶ ያንን ቢተገብረው እሷ ማን ያውቃል? ሙያውን ታወቀው፣ ያለበትን ቦታ ታወቀው፣ ብር ታገኘ ለምን እንደው ማን አያደርግም ተብሎ ይታመናል። አላህ ይስጥር እኮ ነው ወላሂ፣ እንደው አላህ ይጠብቀን ነው እንጂ ሰው መስሎ ሰው አለ። አሁን እሷ ይቺ ድግምት የምታደርገው እንትን ትላለች፣ ሲሄር የምታደርገው ተሸፍናለች፣ ኢማንኛ መስሎ የምትናገረው ንግግር ደግሞ በቃ አፏ ቅቤ ሆዷ ጭቤ የሚባለው ነገር የለም። አፏ ቅቤ ሆዷ ጭቤ፣ ላኢላሀ ኢለላህ ትላለች፣ የአላህን ስም ትጠራለች፣ የረሱልን ስም ትጠራለች። ላኪን ውስጧ ሲረኛ በቃ ሰውን ለመጉዳት፣ ሰውን እንትን ለማድረግ፣ የሰውን ሀቅ መውሰድ ነው ስራዋ ማለት ነው። ይህ የተሸፈነችው አላህን ስትጠራ፣ አላህን እንትን ስትል አላህን የምትፈራ ትመስል ነበር። ግን አላህን የምትፈራ ሳይሆን ያላህ ቃልን እያጠፈ ነው እና በጣም አስቸጋሪ ነው። አሁን አሁን ማንን ሰው ታምኖ ይቀረባል? እኔ በጣም ነው የምፈራው። እኔ በቃ እንደው እኔ ይሄ social media የሚባለው ነገር በጣም ነው ሰው እያስፈራራኝ ያለው። በድራማም በኩል ይሁን በእውነትም በኩል ይሁን ሰውን ሰው ጨክኖ ሲበድለው ወይ ደግሞ እንትን ሲያደርገው ሳይ በቃ ነገ አንዱ እንዲህ ቢያደርገኝ፣ አንዱ ማንን አምኜ የምጥለው የሚለው በቃ አሳሳቢ ሆኗል። እና አላህ ይድረስልን፣ አላህ ይጠብቀን፣ ከመጥፎ ነገር አላህ ይጠብቀን እንጂ ማንን ሰው ታምኖ ማንን ይታመናል? ለማን ይነገራል? ሰው መስሎ ታማኝ መስሎ ይቀርባል። አሁን ይቺ እስር ቤት ሄዳ ለዛች ታማኝ መስላ ነው ወይ ላይሽ መጣሁ እኮ፣ እንዴት ነሽ፣ ደህና ነሽ፣ ዱዓ እያደረግንልሽ ነው እያለች ጠይቃታለች ማለት ነው። ድምጿን እኮ እየቀዳች ነው። እንደዛ ስትላት እህ አመሰግናለሁ፣ በርታ፣ አንቺ ይችን ይችን አድርግልኝ፣ ሰይድን እንዲህ አድርግልኝ ስትላት እሺ እሺ ትላለች። ጓደኛ መስላ እንግዲህ ሄደች። ጓደኛ መስላ ቀረበቻት። አላህ አለም ሰራላት ይሆን ወይስ ደግሞ ይሄን ታጋልጣት ይሆን? የሚታወቅ ነገር የለም። ብቻ ድምፁን ሰጥታታለች ለዚች ማለት ነው። ለጫልቱ ድምጿ ሰጥታታለች። ከሰጠቻት በኋላ ደግሞ ምን ትስራ ምን ትስራ አላህ አለም። ላኪን አንዳንድ ጊዜ እኔ እንጃ ባይወጣ ይሻል ነበረ፣ ሚዲያ ላይ ባትለቀው። እሷ በውስጥ የምታስተካክለውን ማስተካከል ነው። ድምጿን አዳመጠ አይደለ? በውስጥ መስመር ለሰይድ መላክ፣ ከዛ ደግሞ ራሷ የምትጠነቀቀው ካለ መጠንቀቅ ነው እንጂ ሚዲያ ላይ አወጥታ ከዛ ሰው ይጠቀምበታል ነው። አሁን ነገ ደግሞ አንዲቷ ሂዳ ሂጄ እኔ ላርግ ብላ ብትሄድ፣ ጥቅም ፈላጊቱ ብትሄድ ያው ትጠቀምበታለች ማለት ነው። እና ለሰው ብሎ ስንት ለብር ለገንዘብ ብሎ ብዙ ነገር ሰው ያደርጋል። ሰው እየገደለ ነው አይደለም? ይሄ በቀላሉ ማለት ነው። እና ለሁሉም ነገር አላህ ይጠብቀን ነው። ብቻ ከባድ ነው። አንዳንድ መጥፎ ሰው ሳይመስል ይቀርባል።
አሁን ይቺ ምኗ ነው ጅል የሚመስለው? ኒቃብ ለብሳለች ማሻላ፣ ስታወራ ደግሞ ቃሏ ድምጿ ማሻላ ነው። ምኑ ላይ ነው አሁን ይቺ እንደ ስህተት አላት የምትባለው? እና በቃ እንደዚህ ያለች አሁን አታላ እየገባች ሰው የምትገድል፣ ሰው የምትበድል፣ ሰው የምታጠቃ፣ አላህ ይስጥር አለና መቼም አላህ ይጠብቀን ከእንደዚህ ያለው ነገር።
እስከ ቀጣይ ቪዲዮ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።